سألت الله رب العرش يبقيني يزيد العمر أعمارا ويحييني لأرفع راية التوحيد والدين.
بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن حبيبنا ونبي محمد بن عبد الله عبده ورسوله، اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድ የኢያከ ነዕቡዱ ወኢያከ ነስተዒን ፕሮግራም ተከታታይ የሆናችሁ ወንድሞች፣ አባቶች፣ እናቶች፣ እህቶች ዳግም አላህ እንኳን በዚህ ፕሮግራም አገናኘን። ከዚህ ቀደም ስናይ የነበረው ኢያከ ነዕቡድ ወኢያከ ነስተዒን፣ አንተን ብቻ ነው የምናመልከው፣ በአንተም ብቻ ነው የምንታገዘው የሚሉት ብርቅዬ ቃላቶች ወይም አረፍተ ነገሮች ያሉባት ምዕራፍ ሱረቱል ፋቲሃ ነች። ሱረቱል ፋቲሃ ማን ነች የሚለው ነበር ስናይ የነበረው። ናም ካቆምንበት ስንቀጥል ማሊክ የውም ዲን፣ አላህ ስብሓነሁ ወተዓላ የቅያማን ዕለት ገዢ ተቆጣጣሪ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ከቅያማም ዕለት በፊት አሁንም ዱንያም ላይ ማለት ነው የሁሉም ማሊክ ገዢ ባለቤት አላህ ስብሓነሁ ወተዓላ ብቻ ነው። አሁን በዚህ ዓለም ላይ ግን በጉራ በውሸት ያላግባብ እኔ ነኝ ምገዛው እኔ ነኝ ማኖረው እያሉ የሚፎክሩ የሚጎርሩ ብዙ አሉ። የቅያማ ዕለትን ግን አላህ ስብሓነሁ ወተዓላ ይጠራል። አላህ ምን ይላል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ሰባት ሰማያትን በሙሉ ከነ ምድሮቿ በሙሉ ጠቅልሎ በእጁ ያደርግና አነል መሊክ ይላል። እኔ ነኝ ንጉሱ፣ እኔ ነኝ ሐያሉ፣ እኔ ነኝ የበላዩ። የታላችሁ ዱንያ ላይ ንጉሶች ነን ፈላጭ ቆራጭ ነን ስትሉ የነበራችሁ አምባገነኖች የታላችሁ ይላል አላህ ሱብሓነሁ ወተዓላ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ይደነግጥበት ሁሉም ይፈራበት ዕለት ነው የቅያማ ዕለት ብሎ ማለት። አዎ አሁን እኛ ያለንበት ዱንያ የአዱንያ ዓለም ይባላል። አላህ ሱብሓነሁ ወተዓላ የሰው ልጅን የሚያኖርባቸው የሆኑ የዓለም ሂደቶች አሉ። እነዚያም አንደኛው የሩህ ዓለም አለ። አሁን እኛ ሩሓችን አለች፣ ሩሓችን ተኸልቃለች። የእኛም ብቻ ሰው ካሁን በኋላ የሚወለዱትም ማለት ነው። እኛም ወደዚች ዓለም ከመምጣታችን በፊት ሩሓችን አለች። በዛ ዓለም ላይ ሩህ አብራ አለች ነበረች። ከዛም በእናታችን ሆድ ማህፀን ይሄ አካላችን ሲፈጠር ከ120 ቀን በኋላ ሩህ መጥታ ወደ አካላችን ውስጥ ትገባለች። ይሄ የእናት ሆድ ውስጥ ኖር፣ ይሄ ሌላ ዓለም ማለት ነው። ከዛ ዓለም ተሻግራ የማህፀን ዓለም ውስጥ እንገባለን። 9 ወር ሊያንስም ሊበልጥም ይችላል። አካባቢ ከቆየን በኋላ ከዛ ደግሞ እንወጣና ዱንያ የሚባለው ዓለም ውስጥ ያው እኛ ያለንበት ዓለም ውስጥ እንመጣለን። ይህን ዓለም ደግሞ አላህ እንደቀደረልን 60 70 ሊያንስም ሊበልጥም ይችላል ዓመታትን ኑረን ወደ በርዘኽ ወደ ቀብር ህይወት እንሄዳለን። ወደ ቀብር ከኛ በፊት የነበሩ በሙሉ ሙተው ቀብር ውስጥ ገብተዋሉ። ቅያማቸው ቆመ ማለት ነው። የነሱ ቅያማቸው ቆመ። የኛ ግን አናውቅም። በእውነተኛው ቅያማ ይሁን የምንሞተው የምንጠፋው የምንሞተው ወይስ ከዚህ ቀደም የሚሞቱት ሰዎች በመሞቱ ይሁን የኛ ቅያማ የሚቆመው? የምናውቀው ነገር የለም። መጨረሻችን አላህ ያሳምርልን። እና normal አሟሟት ከሞትን ያው ቅያማችን ቆመ ማለት ነው። የኛው ዋናው የቅያማ አጋ ክስተት ሞትንም ቅያማ ቆመ ነው። ታዲያ ሰዎች ቀብር ውስጥ ከገቡ በኋላ እንደገናም ከቀብር ይቀሰቀሳሉ። አላህ እንደተናገረው ማለት منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى፣ ከመሬት ከአፈር ፈጠርናችሁ መጀመሪያ፣ መልሰንም ወደ አፈር አስገባናችሁ፣ እንደገናም ዳግም ከአፈር እንቀሰቅሳችኋለን የቅያማ ዕለት ማለት ነው ይላል አላህ Subhanahu Wa Ta'ala። ሞቶ መቅረት የለም ወንድሞች እህቶች፣ ከሞትንበት እንቀሰቀሳለን። አላህ ይቀሰቅሰናል። ካልነበርንበት እንደፈጠረን አላህ የዛሬ እድሜ 40 ከሆነ የዛሬ 41 ዓመት የት ነበር? እድሜ 50 ከሆነ የዛሬ 51 ዓመት የት ነበር? እድሜ 20 ከሆነ የዛሬ 21 ዓመት የት ነበር? አናውቅም። ካልነበርንበት ያስገኘን አላህ እሱ በሚፈልገው መልኩ አሁንም እዚች ዓለም ላይ ስንኖር እኛ በምንፈልገው መልኩ ሳይሆን እሱ በሚፈልገው መልኩ እያኖረን፣ እኛ በፈለግነው ጊዜ ሳይሆን እሱ በፈለገው ጊዜ ወደ አኼራ ወደ ሞት የወሰደን የሚወስደን አላህ ዳግም ከሞትንበት ይቀሰቅሰናል። ቃዲሩ አላ ዛሊክ። ከዚህ ይህን በጣም ይችላል። ያን የቻለ ይህን ባይበልጥ ነው የሚችለው አላህ Subhanahu Wa Ta'ala። ታዲያ ከተቀሰቀሰን ከተነሳን በኋላ ወደ ዋናው ሀገራችን የምንሄደው የዛ ነው። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። በዚች ዱንያ ላይ መልካም ስራ የሰሩ ወደ ጀነት ሲሄዱ፣ በዚች ዓለም ላይ ወንጀል የሰሩ መጥፎ ስራ የሰሩ ሰዎች ወደ ጀሃነም ይወርዳሉ። ታዲያ ያ ዕለት የቂያማ ዕለት ብለን የምንለው ሰዎች ወደ ጀነት ወይም ወደ ጀሃነም ከመሰማራታቸው በፊት ሁሉም አርደል ማሕሸር ላይ በመቀስቀሻው ሜዳ ላይ ሁሉም ይሰበሰባል። የዛኔ ነው ሁሉም የሚደነግጠው፣ ሁሉም የሚፈራው፣ አንቢያዎች ሳይቀሩ ነፍሲ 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 የሚሉት የዛኔ ነው። ሱብሃንአላህ። አላህ Subhanahu Wa Ta'ala ያድነን። አላህ ከዛ ጭንቅ አላህ ይጠብቀን። ወላሂ ወንድሞች እህቶች፣ በጣም የሚያስጨንቅ፣ በጣም ያስፈራራ፣ በጣም ያስደነግጥ ክስተት ነው የሚከሰተው። አላህ የጠበቃቸው ግን የሚጠበቁ አሉ። በዓርሽ ጥላ ስር የሚሆኑ በኸንድ የኸይር ስራቸው አሉ። ከነዛ ሰዎች አላህ ይበለን። ናም ታዲያ የዛን የቂያማ ዕለት አለ ብለን ስናምን ስንቀበል፣ አላህ የዛ ሁሉ የዛን ዕለት ጌታ ነው ብለን ስንል ምንድነው የሚከሰተው? የዛኔ እያንዳንዱ ሰው ከቀብሩ ሲቀሰቀስ ራቁቱን ነው የሚቀሰቀሰው፣ ጫማ የሌለው ሆኖ ነው የሚቀሰቀሰው፣ ያልተገረዘ ሆኖ ነው የሚቀሰቀሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። የዛኔ ሰው ከተቀሰቀሰ በኋላ ስራው ይመዘናል። በዚች ዱንያ ላይ ስንሰራው የነበረው ነገር በሙሉ ልቅም ተደርጎ ተመዝግቦ አንዲት ነገር ትንሽ ነች ተብላ ያልተናቀች ተመዝግባ፣ ማንኛውም ከባድ የተባለ ነገር ይሄስ እንዴት ይመዘገባል ተብሎ ያልተተወ ሁሏ ነገር ልቅም ተደርጎ የተመዘገበበት መዝገባችን ይሰጣል። ይህ ኸይር ስራችን ሆነ ወንጀላችን ይመዘናል። ያለ አንዳች አስተርጓሚ አላህ በትክክል እኛን ያናገረናል፣ ይጠይቀናል። እድሜህን በምን ጨረስከው? ወጣትነትን በምን አባከንከው? ገንዘብህን ከየት አመጣኸው? ወዴት ወጪ አደረግከው? በእውቀትህ ምን ሰራ ለአኺራህ ለዲንህ ብሎ አላህ Subhanahu Wa Ta'ala ይጠይቀናል። ሰዎች ኸይር ስራቸው ጀሃነም አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ጀሃነም አሉ በ70,000 ሉጋም ተለጉማ እያንዳንዱን ሉጋም 70,000 መላኢካ ወጥሮ ገትሮ ይዟት ወደ ማሕሸር ህዝቡ ወዳለበት ካልመጣው ብላ ትጮኻለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ታዲያ አላህ Subhanahu Wa Ta'ala ኸይር ስራቸውን ብዙ ያደረገላቸው የኸይር ስራ መዝገባቸው ያመዘነላቸው ሰዎች ወደ ጀነት ይሄዳሉ። የኸይር ስራቸው የሌላቸው ወንጀላቸው የበዛባቸው የበለጠባቸው ወደ ጀሃነም ይወርዳሉ። ይህ የመጨረሻ ሐያት ማለት ይሄ ነው። ከዛ በኋላ ሌላ ሐያት የለም። የጀነቱም በጀነት እስከ ዘላለም በቃ መጨረሻ የሚባል ነገር የለም። እስከ መጨረሻ ሳይሆን እንደው መኖር ብቻ። ይህ ጀሃነሙም ጀሃነም ገብቶ እንደው መኖር ብቻ ነው። አላህ Subhanahu Wa Ta'ala ከጀሃነም አላህ ይጠብቀን፣ የጀነት ሰዎች አላህ ያድርገን። ና የዛን ዕለት እንግዲህ አንድም ባለስልጣን፣ አንድም ባለሀብት፣ አንድም አምባገነን የነበረ ሰው ቀና የሚል የለም። ሁሉም ደንግጦ ፈርቶ ተርበድብዶ ተንቀጥቅጦ ነው የምታገኙት። አላህ ከዛ ቀን ጭንቅ አላህ ይጠብቀን። ታዲያ ወንድሞች እህቶች፣ ከዛን ቀን ጭንቅ መከራ ስቃይ አላህ እንዲጠብቀን አሁን እንስራ። አሁን ከምንሰራ ወንጀል ሁሉ ከትንሿም ከትልቋም ተወብተን ተጸጽተን ወደ አላህ እንመለስ። ኸይር ስራችን እናብዛ፣ ኸይር ስራችን እንጨምር፣ ወደ አላህ እንመለስ። ከአላህ ውጭ መሸሻ የትም የለምና የዛን ቀን። ጀዛኩሙላሁ ኸይረን። ና የውመል ቂያማን በተመለከተ ማሊክ የውም ዲን እያለ ይነግረናል። ይህ አሁን ሱረቱል ፋቲሃ ስለ የውመል ቂያማ ስለ ቂያማ ዕለት መናገሯ ማስተማሯ የሱራዋን ትልቅነት ይገልጻል። ወሳኝ ሱራ መሆኗን የሚያሳየው አንዱ ይህ ነው። ምክንያቱም አንቢያዎች አላህ የላካቸው መልእክተኞች ከህዝቦቻቸው ጋር በጣም ከተከራከሩበት ህዝቦቻቸው በጣም ካስቸገሯቸው ነጥቦች ውስጥ አንዱ ስለ ቂያማ ቀን ስለ ከሞት በኋላ መቀስቀስ መኖሩን ሲያስተምሩ በጣም ደክመዋል። ህዝብ በጣም ተከራክሯቸዋል። አላህም ብዙ የቁርአን አንቀጾችን ይህን እውነት መሆኑን ለማስረዳት ብዙ ማስረጃዎችን አቅርቦላቸዋል። ይህ ሁሉ ሲታይ ሱረቱል ፋቲሃ አንቢያዎች የደከሙበት ብዙ የቁርአን አንቀጽ የወረደበት ሱራ፣ ብዙ የቁርአን አንቀጽ የወረደበት ሐሳብ ላይ ትኩረት ያደረገች መሆኗ ፋቲሃ ትልቅነቷን ከሚያሳዩ ነጥቦች አንዱ ነው። ስለዚህ እኛ ሰላት ስንሰግድ ፋቲሃን ስንቀራ፣ ሰላት እየሰገድን ፋቲሃን ስንቀራ ማሊክ የውሚዲን ብለን ስንል ያን ሁሉ ልናስተውል ይገባል። በቃ እኔ የዚች ዓለም ነዋሪ አይደለሁም። ይሄ እኮ ነው። በቀን 5 ጊዜ ማሊክ የውሚዲን እንላለን። ምን ማለታችን ነው? እኔ የዚች ዓለም ነዋሪ አይደለሁም። እኔ ወደ አኺራ እሄዳለሁኝ። እኔ እሞታለሁኝ። ስለዚህ አሁን እኔ ሰላት ምሰግደው ይህንን ፋቲሃ ምቀራው ለዛ ማሊክ የውሚዲን ለየውሚዲን እየሰራሁ ነው። ከሞት በኋላ ላለው ህይወት እየሰራሁ ነው። በቀን ቢያንስ ቢያንስ 17 ጊዜ ማሊክ የውሚዲን እንላለን። ሞት እናስታውሳለን፣ አኺራ እናስታውሳለን። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ የመረጣቸውን ባሪያዎች ምን አኽለስናሁ ቢኻሊሰትን ዚክረ ዳር እነ ነቢዩላህ ኢብራሂምን የተለያዩ አንቢያዎችን አኼራን እንዲያስታውሱ ምርጥ ነገር ሰጠናቸው ይላል። አዎ ሁሌም አኼራን ማስታወስ፣ ሁሌም ለአኼራ መዘጋጀት ምርጥነት ነው። በጣም ምርጥ ነገር ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? اذكروا أكثروا من ذكر هاذم اللذات፣ ጣፋጭ የሆኑ ነገራቶችን በሙሉ ቁርጥርጥ አድርጎ የሚወስድ የሆነውን ከሚጣፍጠው ህይወታችሁ፣ ከሚጣፍጠው ትዳራችሁ፣ ከሚጣፍጠው ሀብታችሁ፣ ከምትወዱት ህይወታችሁ መኖር ሁሉም ይወዳል። ከምትወዷቸው ልጆቻችሁ፣ ባል ጓደኞቻችሁ ቁርጥ አድርጎ የሚወስዳችሁን ሞት ማስታወስ አብዙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከምን ማስታወሱን ከምናበዛበት ነጥብ አንዱ ይኸው ፋቲሃ ላይ ሰላት ስንሰግድ ማሊክ የውሚዲን የሚለው ይህን ስንል አኺራን ማስታወስ አለብን። ያ ጀማዓት ጀነትን፣ ጀሃነምን፣ ስራጥን፣ አላህ ፊት መቅረብን፣ ራቆት መቀስቀስን፣ ዱንያ ላይ የሰራነው ኸይር ስራ ብቻ መሆኑን እዛን ቀን ይመጣልን። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። የዛን ቀን የቂያማ ቀን ብሎ ማለት ገንዘብ ማይጠቅምበት፣ ልጅ ማይጠቅምበት፣ ዘር ማይጠቅምበት፣ ባል ለሚስቱ፣ ሚስት ለባሏ ምንም ማይጠቅምበት ዕለት ነው። ንጹህ ቀልብ አላህን ብቻ ሲያመልክ ከሽርክ የጸዳ፣ የነብዩን ሰለላሁ ዐለይሂ ወሰለም ሱና ብቻ ሲከተል የነበረ፣ ከቢድዓ የጸዳ፣ ከሰው ሐቅ ሰውን የሚያከብር፣ ሰው አክባሪ፣ ለሰው የሚያዝን፣ ለሰው ደግ የሚሰራ እንጂ የሰውን ሐቅ ማይነካ፣ ሰውን ማይበድል፣ ንጹህ ቀልብ፣ ለሰው ምቀኛ ማይሆን፣ ለሰው ተንኮል ማያስብ ንጹህ ቀልብ ይዞ የመጣ ሰው በስተቀር ምንም ነገር ማይጠቅምበት ዕለት ነው የአላህ ሱብሓነሁ ወተዓላ። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ። የዛን ቀን ብሎ ማለት ባል ከሚስቱ የሚሸሽበት፣ አባት ከልጁ የሚሸሽበት፣ ወንድም ከወንድም የሚሸሽበት ነው። لكل امرئ منهم يومئذ شأن يغنيه። እያንዳንዳቸው የቅያማ ቀን ራሱን የቻለ busy የሚያደርጋቸው ነገር አለላቸው ይላል አላህ ሱብሓነሁ ወተዓላ። ታዲያ ወንድሞች ይህን ዕለት መርሳት የለብንም። ይህን ቀን መዘንጋት የለብንም። እንዳንዘነጋው እንዳንረሳው ነው አላህ በቀን እያንዳንዱ ሙስሊም ቢያንስ 17 ጊዜ አስታውሱት ይህን አኺራን፣ ይህን ቀብርን፣ ይህን ቅያማን ይላል አላህ ሱብሓነሁ ወተዓላ። ጀዛኩሙላሁ ኸይረን። ከጥቂት ቆይታ በኋላ እንመለሳለን። አትራቁ። ጀዛኩሙላሁ ኸይረን።
أعمارا ويحييني لأرفع راية التوحيد والدين.